ልን እንደምንላችኋል። አሁን ደግሞ ለቀን የመረጥናቸውን የቢዝነስ ዜናዎች ወደ እናንተ እናደርሳለን። ሰለሞን ኃይለ ኢየሱስ ነኝ። በ2008 በጀት ዓመት ኢንቨስትመንትንና ዘላቂ ልማትን ለማበረታታት ሲባል ሀገሪቱ ታገኘው የነበረውን ከ71 ቢሊየን ብር በላይ የጉምሩክ ቀረጥና ታክስ አለማግኘቷን አንድ ጥናት አመላከተ። ከቀረጥ ነፃ መብትን ተጠቅመው ለሌላ ዓላማ የዋሉ ባለሀብቶች ላይ እርምጃ እንደሚወሰድ የፌዴራል ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ ከበደ ጫኔ ተናግረዋል። ሞላ አለማየሁ።
ባለፉት 5 ዓመታት ኢትዮጵያ የውጭ ቀጥተኛ ኢንቨስትመንትን በመሳብ ከቀዳሚዎቹ ሀገራት ተርታ ተሰልፋለች። ለዚህ ደግሞ ዋነኛው ምክንያት በየጊዜው እየተሻሻለ የመጣው የሀገሪቷ ኢንቨስትመንት ፖሊሲ መሆኑን ባለሙያዎች ይገልጻሉ። በዚህ ፖሊሲ ከተቀመጡ የኢንቨስትመንት ማበረታቻዎች መካከል ደግሞ ባለሀብቶች ለኢንቨስትመንት የሚውሉ መለዋወጫዎችንና ተሽከርካሪዎችን ከቀረጥ ነጻ እንዲያስገቡ የሚፈቅደው አንዱ ነው።
መንግስት ልማት ማበረታታት አለበት፣ ኢንቨስትመንት ማበረታታት አለበት። በተለይ ደግሞ ለሀገር ውስጥ ባለሀብቶች ደግሞ ቅድሚያ ሰጥቶ ማበረታታት ይገባዋል። በዚህ ረገድ ከአሁን በፊት ለእርሻ ኢንቨስትመንት፣ ለማኑፋክቸሪንግ ኢንዱስትሪ፣ even ለሆቴል ንግድም ጭምር የቀረጥ ነጻ መብት የሰጣቸው ባለሀብቶች አሉ።
የጸረ ኮንትሮባንድ መከላከል ኮማንድ ፖስት ከባለድርሻ አካላት ጋር በመሆን ያስጠናው ጥናት እንዳመለክተው ኢንቨስትመንትና ዘላቂ ልማትን ለማበረታታት በመንግስት የተተወው የጉምሩክ ቀረጥና ታክስ በ2007 በጀት ዓመት 65.5 ቢሊዮን ብር ነው። ይህ ቁጥር በ2008 በጀት ዓመት ከ71 ቢሊዮን ብር በላይ ደርሷል። ይህ ለታለመለት ዓላማ እንደዋለ የማረጋገጥ ስራ በበቂ ክትትል የተመራ አይደለም ያለው ጥናቱ ለውጭ ገበያ እናቀርባለን ብለው ለሀገር ውስጥ የሚሸጡ መኖራቸውን አመልክቷል።
ወደ ውጭ ተልከው የውጭ ምንዛሬ ሊያስገኙ የሚገባቸው ምርቶች በርካታ ፋብሪካዎች አምርተን ኤክስፖርት እናደርጋለን ብለው ከመንግስት ጋር ውለታ ገብተው ልዩ ልዩ ማበረታቻዎች ተሰጥቷቸው ስራ እየሰሩ ያሉ አሉ። ያንን ቃላቸውን አክብረው ወደ ውጭ ልከው መንግስት ያደረገላቸውን ድጋፍ ተጠቅመው ለሀገር ማስገኘት የሚገባቸውን ከማስገኘት ይልቅ እዚሁ ሀገር ውስጥ ገበያ ላይ የሚሸጡበት ሁኔታ አለ። ይሄም ጉዳት ነው።
የኢትዮጵያ ኢንቨስትመንት ኮሚሽን ያለሙና ያላለሙ ባለሀብቶችን ለይቶ ለሚመለከተው ተቋም በማሳወቅ ደረጃ ሰፊ ክፍተት እንዳለበት ጥናቱ አመልክቷል። የፌዴራል ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ ከበደ ጫኔ ጥናቱን መሰረት በማድረግ እርምጃ እንደሚወሰድ ተናግረዋል።
ብዙ ክፍተቶች አሉ። አንደኛ ለምሳሌ የእርሻ መሳሪያ ትራክተር ያስገባሉ። እርሻ ቦታ ላይ ሲኬድ ትራክተሮች የሉ። ለስራው ማስኬጃ እንዲሆናቸው ተሽከርካሪ ያስገባሉ። ተሽከርካሪዎቹ እርሻ ቦታው ላይ የሉም። በተለይ በጋምቤላ አካባቢ የተካሄደው የኢንቨስትመንት ጥናት ይህንን ነው የሚያሳየው። ስለዚህ በዚህ ረገድ ገቢዎችና ጉምሩክ ከቀረጥ ነጻ መብት የሰጣቸው አካላት እነማን እንደሆኑ ይታወቃሉ። ስለዚህ ያለሙ ያላለሙ የትኞቹ ናቸው? ጋምቤላ አለማለ ብሎ አዲስ አበባ ህንጻ የሰራ ማን ነው? በዚህ ረገድ እያንዳንዱ የሚመለከተው አካል አጣርቶ እርምጃ መውሰድ መቻል አለበት ማለት ነው። አንደኛ እርምጃው የቀረጥ ነጻ መብት የተሰጠው ቀረጥ እንዲከፍል መደረግ አለበት እስካላለማው ድረስ፣ ምርቱን የተሰጠውን ኢንቨስትመንት እስካላለማ ድረስ በቀረጥ ነጻ መብት ያስገባው የህዝብ ገንዘብ ስለሆነ መመላሽ ይጠበቅበታል። ወለዱ መክፈል አለበት፣ ቅጣትም አለበት። ከዚህም በተጨማሪ ደግሞ የወንጀል ተጠያቂነትም ሊከተል ይገባዋል።
በጠቅላይ ሚኒስትር ጽህፈት ቤት የካቢኔ ጉዳዮች ኃላፊ ሚኒስትር በተመራ ቡድንና ከፍተኛ አመራሮች በተካተቱበት በጋምቤላ ክልል የግብርና ኢንቨስትመንት ሁኔታ ላይ የተሰራው ዝርዝር ጥናት ከለያቸው ችግሮች አንዱም ከቀረጥ ነፃ መብትን ተጠቅመው ለሌላ ተግባር ያዋሉ 17 ባለሀብቶች መኖራቸውን በቅርቡ ይፋ ማድረጉ ይታወሳል።
ዛሬ በሁሉም ንግድ ባንኮች አንድ አሜሪካን ዶላር በ22 ብር ከ41 ሳንቲም እየተገዛ በ22 ብር ከ86 ሳንቲም እየተሸጠ ይገኛል። የኢትዮጵያ ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ 871 ብር ከ34 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው የሚገኘው። ተጨማሪውን አብረን እንከታተል። ለሰዓቱ ያዝናቸው የኢቢሲ የቢዝነስ ዜናዎች እነኚህ ናቸው። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም አሉ።